ሰላም ጤና ይስጥልኝ። ይህ በደንብ ማስከበር ባለስልጣን ኮሚኒኬሽን ዳይሬክቶሬት እየተዘጋጀ ወደ እናንተ የሚቀርብላችሁ ምን አዲስ ፕሮግራማችን ነው። የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ኮሚኒኬሽን ዳይሬክቶሬት ያስገነባውን የድምፅና የምስል ስቱዲዮ በማጠናቀቅ የከተማውና የባለስልጣኑ ከፍተኛ አመራሮች እንዲሁም የሚዲያ ተቋማት ኃላፊዎች በተገኙበት የምርቃት ፕሮግራም አካሄደ። የመድረኩን የመክፈቻ ንግግር ያደረጉት የባለስልጣኑ ምክትል ስራ አስኪያጅ አቶ ንጋቱ ዳኛቸው ተቋሙ በከተማ አስተዳደሩ የተሰጠውን ተልዕኮ በአግባቡ በመወጣት በከተማችን የደንብ መተላለፎች እንዳይፈጸሙ እንዲሁም ህብረተሰቡ ህገወጥነትን እንዲጸየፍ የሚዲያ ስራውን ለማጠናከር ታስቦ የተገነባ መሆኑን ገልጸዋል።
የሚወጡ ደንቦች፣ መመሪያዎች፣ አዋጆችን ተፈጻሚ እንዲሆኑ በማድረግ ረገድ ትልቅ ኃላፊነት ተሰጥቶት እየሰራ ያለ ተቋም ነው። ተቋማችን ከምንም በላይ ደግሞ የሚወጡ ደንቦችና መመሪያዎችን ተከትሎ ህዝብን ቅጣት የመጣል ሳይሆን ህዝብን የማስተማር፣ የማስገንዘብ፣ የማስረዳትና ከደንብ ጥሰት የመከላከል፣ ይህ ስራ ደግሞ ለመስራት በዋነኛነት የግንዛቤ የማንቃት፣ የማስተማር ስራ ስለሚያስፈልግ ከተቋማችን ለሚዲያ ስራዎችና ለኮሚኒኬሽን ስራዎች ትልቅ ትኩረት ይሰጣል። ይህን ታሳቢ በማድረግም የሚዲያ ማዕከልን ገንብተን ስራ አስጀምረናል። ይህን ስናደርግ በዋነኛነት ከተልዕኳችን አንጻር ህዝቡን ተደራሽ የማድረግ በመሆኑ ነውና እንኳን በድጋሚ ለዚህ የሚዲያ ምርቃታችን አደረሳችሁ።
ጊዜው የመረጃና የኮሚኒኬሽን እንደመሆኑ የስቱዲዮ ግንባታው የመረጃ ቅብብሎሽን የሚያሳድግና ተቋሙ የሚያከናውነውን ተግባራት ህብረተሰቡ በቂ ግንዛቤ እንዲኖረውና አጋዥ እንዲሆን ከፍተኛ ሚና ይጫወታል ሲሉ የተናገሩት የአዲስ ሚዲያ ኔትወርክ ዋና ስራ አስፈጻሚ አቶ ካሳሁን ጎንፋ ናቸው።
ከተማችን ውስጥ ደግሞ መረጃ ያስፈልጋል። መረጃ በየጊዜው ህዝቡ ማግኘት አለበት። ስለዚህ ለቀጣይ ብዙ ነገር ለማድረግና መረጃን ተደራሽ የማድረግ ዓላማውን ከግብ እንዲያደርስ የሚያደርግ ስለሆነ እኔ በጣም ደስ ብሎኛል። እኔም ትልቅ ትምህርት ወስጃለሁ ከዚህ፣ በትንሽ ነገር ብዙ ነገር ማድረግ እንደሚቻል ሌሎቹ ተቋማት ይሄንን ተሞክሮ መውሰድ አለባቸው ብዬ አስባለሁ። ይሄ ሚዲያውን በደንብ ነው የሚያግዘው። Specially አዲስ ሚዲያ ኔትወርክን በደንብ ያግዘዋል። የከተማው ሚዲያ ነው። በጋራ የምንሰራቸው ስራዎች ናቸው ያሉት። ስለዚህ ለቀጣይ ብዙ ነገር ለማድረግና መረጃን ተደራሽ የማድረግ ዓላማውን ከግብ እንዲያደርስ የሚያደርግ ስለሆነ እኔ በጣም ደስ ብሎኛል። ስለዚህ በጣም ቀላል ነገር አይደለም። እንኳን ደስ አላችሁ። ይሄ መቀጠል አለበት ብዬ አስባለሁ። እንደ አዲስ ሚዲያ ኔትወርክም ቀጣይ ደግሞ ማገዝ ያለብንን ነገር በሙያም ድጋፍ እንዲሁም ደግሞ በቴክኖሎጂ ግብአቶች አንዳንድ ነገሮችን በማገዝ ከእናንተ ጋር እንደምንሰራ በዚሁ ቃል እገባለሁ።
የአዲስ አበባ ኮሚኒኬሽን ቢሮ ምክትል ኃላፊ አቶ ሁሴን ዝናብ ባደረጉት ንግግር የባለስልጣኑ አመራሮች ይህን ስቱዲዮ እንዲገነባ ላሳዩት ቁርጠኝነት በኮሚኒኬሽን ቢሮ ስም አመስግነው የተቋሙ ኮሚኒኬሽን ዳይሬክቶሬት ከከተማው ግንባር ቀደም ተሸላሚ መሆኑን ገልጸዋል።
እንደገለጽኩት ዘመኑ የቴክኖሎጂ ነው። ወደ ሚዲያ ማድረስ ብቻ አይደለም፣ በማህበራዊ ሚዲያ ማጋራት ይቻላል ማለት ነው። ስለዚህ link ኡን በሁለት በኩል መጠቀም የሚቻልበት ሁኔታዎች ይኖራሉ። ከዛ ተጨማሪ ደግሞ የተቋሙን ተልዕኮ በአግባቡ ለማህበረሰቡ ማስገንዘብ በሚቻልበት ደረጃና ልክ ጥልቀት መጓዝ የሚያስችል በቂ አቅም ገንብቷል ማለት ነው። ስለዚህ ታላቅ ስኬት ነውና የባለስልጣኑ ከፍተኛ አመራሮች ይበልጥ ልትመሰገኑ ይገባል ባይ ነኝ ያለው። የአዲስ አበባ ከተማ ኮሚኒኬሽን እንግዲህ ያው ሴክተሮችን ድጋፍና ክትትል እገዛዎችን ያካሂዳል። እነዚህ ተጀምሮች፣ ተሞክሮች፣ ጅማሮች በሌሎች ሴክተሮች እንዲሰፉ እንደ አንድ ተሞክሮ የመቀመር ስራዎችን እንሰራለን። ከዛ በመቀጠል ግን በይበልጥ technically ድጋፎችን እንሰጣለን። ደንብ ማስከበር ሚዲያ ማለት እንችላለን። በአሁኑ ሰዓት ላይ ከወረዳ ጀምሮ እስከ ክፍለ ከተማ እስከ ከተማ ድረስ እያንዳንዱን የደንብ እንቅስቃሴ ማህበረሰቡ ይፈልጋል። ስለዚህ ለማህበረሰቡ እያንዳንዱን አገልግሎቶችን ከማስተዋወቅ አንጻር፣ እያንዳንዱ ግድፈቶችንም አጋልጦ ከማውጣት አንጻር ከፍተኛ ሚና የሚጫወት ስለሆነ ይህንን ሚና ደግሞ ብቁና ጥራት ያለው ባለሙያ አስፈላጊ ነው። ስለዚህ ጥራት ያለው ባለሙያ፣ ብቁ ባለሙያዎች እንዲመደቡም የተመደቡትን ደግሞ አሰልጥነው ወደ ስራ እንዲገቡ የማድረግ ኃላፊነትና ግዴታው የኮሚኒኬሽን ቢሮ ከመሆኑ አንጻር ይህንን ኃላፊነታችንን በአግባቡ ተወጥተን የሌሎች ተሞክሮ መሆን በሚችል ደረጃ፣ የሌሎች ሚዲያ ደግሞ ግብዓት መሆን በሚችል ደረጃ፣ ሌሎች ሚዲያ እንደ አንድ ግብዓት የሚጠቀሙበት ሊሆን ይገባልና በዛ ደረጃ ላይ አትኩረን እንሰራለን። በ2017 ስራ አፈጻጸሙ ከ1 እስከ 3 ወጥተው ከተሸለሙት የኮሚኒኬሽን ዳይሬክቶሬቶች ውስጥ አንዱ የአዲስ አበባ ከተማ የደንብ ማስከበር ባለስልጣን ኮሚኒኬሽን ዳይሬክተር።
በዕለቱ ተገኝተው ሀሳብና አስተያየታቸውን የሰጡን እንግዶች እንዳሉት፣
ደንብ ማስከበር ባለስልጣን ጥሩ ነገር ዘይዷል ማለት ነው። በጣም ጥሩ ነገር ነው የዘየደው። በተለይ ደግሞ አገልግሎት ሰጪ ተቋም ነው። ከህብረተሰቡ ጋር በቀጥታ በቢሮ አይደለም፣ እዛው ህብረተሰቡ መሀል ያለ ተቋም ነው። ይሄ ተቋም ስራዎች ሁሉ የሚሰሩት ከህብረተሰቡ ጋር ስለሆነ ህብረተሰቡ መነሻ ያደረገ መረጃ ደግሞ ከያዘ በጣም በርካታ የሆኑ ውጤቶችን አግኝቷል የደንብ ማስከበር። ከዚህ ባሻገር ደግሞ በጣም በርካታ የሆኑ ውጤቶችን ከዚህ በኋላም ያስመዘግባል የሚል እምነት አለኝ።
ስለ ሚዲያ በጣም ጥልቅ እውቀት እንዳላቸው በደንብ ነው የምገነዘበው። ይሄ ደግሞ አልቀውት ወደ ስቱዲዮ መገንባት ድረስ ስላመጡ በጣም ከዚህ በበለጠ የደንብ ማስከበር ባለስልጣን በራሱ ስቱዲዮ የሚሰራቸው ፕሮግራሞች በሚዲያ በሌሎች ሚዲያዎች ተላልፈው የበለጠ ህዝቡ ጋር ተደራሽነቱ ጨምሮ ስለ ባለስልጣኑም የበለጠ ግንዛቤ እንዲኖረው ህዝቡ የሚያስደርግ ስለሆነ በጣም ደስ ብሎኛል። እንኳን ደስ ያላችሁ።
ስለዚህ ህብረተሰብ እንዲሰለጥን፣ ደንብ እንዲያከብር ረጅም ርቀት ሄዶ እንዳውም በቁጥጥር ብቻ ሳይሆን በሚዲያ የ indoctrination ስራ address አደርጋለሁ ብሎ ቆርጦ ተነስቶ ይህንን ሰፊ ስራ በመስራቱ ሊመሰገን ይገባል ማለት ነው። እንደሚታወቀው 1000 2000 ህዝብ አሰልፈህ ቁጥጥር ከምታደርገው በላይ አንድ ሚዲያ አሰልፈህ ለህዝቡ address ብታደርግና ብታስተምር የተሻለ ውጤት እንደሚመጣ ሁሉም ያውቃል ማለት ነው። ሌላ የሚዲያ አጋዥ ኃይል ያስፈልገኛል ብሎ ይህን ሚዲያ ከማንኛውም ተቋም በተሻለ በዚህ ልክ አቋቁሟል ማለት ነው። እና ይሄ ደግሞ የአመራሩ commitment በጣም በሚገርም ሁኔታ እዚህ የሚሰሩ የኮሚኒኬሽን ሙያተኞች፣ ዳይሬክተሩ፣ እንደዚሁም ደግሞ አጠቃላይ staff ኡ እጅግ በጣም committed የሆነ፣ አንድን ነገር እሰራለሁ ብሎ ካሰበ እሱን ነገር ሳያሳካ ተኝቶ የማያድር staff ነው staff ያለው። የሚያደርጋቸው እንቅስቃሴዎች፣ በከተማው ላይ እያመጣ ያለው ለውጥ፣ ተቋሙ በራሱ በውስጥ አቅም የሚሰራቸው ስራዎች እጅግ በጣም የሚደነቁ ስለሆነ በአጠቃላይ እንኳን ለዚህ በቃችሁ፣ እንኳን ደስ አላችሁ።
በመጨረሻም በተቋሙ የተገነባውን የድምፅና የምስል ስቱዲዮ ተጎብኝቶ ለዚህም ስኬት ጉልህ አስተዋጽኦ ላበረከቱ ተቋማትና ከተቋሙ ጋር በትብብር ለሰሩ የሚዲያ አካላት የእውቅናና ሽልማት ተበርክቶላቸዋል። ክቡራትና ክቡራን የፕሮግራማችን ተከታታዮች፣ ለዛሬ ያዘጋጀነው ፕሮግራም ይህንን ይመስል ነበር። በቀጣይ በሌላ ፕሮግራም እስክንገናኝ መልካም ቆይታ።